شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان، فمن شهد منكم الشهر فليصمه.
بسم الله الرحمن الرحيم. الحمد لله الذي أنعم علينا بشهر الطاعات وفضل أوقاته على سائر الأوقات ووعد من صامه بتكفير السيئات ورفع الدرجات، والصلاة والسلام على نبينا محمد خير البريات وعلى آله وصحبه أولي الفضل والتابعين لهم بإحسان إلى يوم الدين، أما بعد. የተከበራችሁ የአኼራ ወንድሞቼ እህቶቼ፣ ላላህ ብዬ የምወዳችሁ መልካምን ነገር ሁሉ የምመኝላችሁ በያላችሁበት ቦታ ሰላምታ ይድረሳችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላህ ሰላም ነኝ። እንዴት ነው ረመዳን ይዟችኋል? እንዴት ነው በሰላም እያሳለፋችሁ ነው ወይ? አላህ ሱብሓነሁ ወተዓላ ይቀበላችሁ፣ አላህ ይቀበለን። ኢንሻአላህ አዲስ ርዕስ ይዤ መጥቻለሁ። እስከዛሬ ቁርአንና ተጅዊድን ብቻ ነበር። አሁን ደግሞ በረመዳን አስመልክቼ አንድ ርዕስ ይዤ መጥቻለሁ። እሱ የሚለው ምንድነው? አሕካሙ ሲያም የጾም ድንጋጌዎችና ወአዳቢሂ ስርዓትን የሚለውን ስለ ጾም ድንጋጌዎችና እንደዚሁ ደግሞ አዳቦቹን ስርዓቶቹን በሚል ዙሪያ የተወሰኑ በእርግጥ ትንሽ ዘግየት ብያለሁ። ቢሆንም ኢንሻአላህ ብዙም አልረፈደም። በተቀሩት ቀናቶች ኢንሻአላህ ስለ አሕካም ሲያም ስለ ጾም ድንጋጌዎችና አዳቦቹ የምንማር ይሆናል። ኢንሻአላህ በአላህ ፈቃድ በጥሞና እንደምታዳምጡ ተስፋ አደርጋለሁኝ። ኢንሻአላህ እንደ መጀመሪያነት እንደ መግቢያነት ያው የመረጥኩት የነቢያችን ሰለላሁ ዐለይሂ ወሰለም ሱናን በመከተል እሱ ምንድነው? አልቢሻረቱ ቢቁዱሚ ሸህሪ ረመዳን የረመዳንን ወር መምጣትን መግባትን አስመልክቶ ብስራትን ስለዛ ይሆናል ማለት ነው። የንበጊ ዐለል ሙስሊም በአንድ ሙስሊም ላይ ይገባል ማለት ነው። ግን ይህን ቢሻራውን ከማለቴ በፊት አሁን ያነበብኩት ኹጥባ እንዴ ለትርጉሙ በጣም ወሳኝ ነገር ስለሆነ ማለት ነው። ምን ይላል? አልሐምዱሊላህ ምስጋና ለአላህ ይገባው። አለዚ አንዓመ ዐለይና ቢሸህሪ ጣዓት በመልካም ስራዎች በተሞላው ወር አላህ ሱብሓነሁ ወተዓላ በዋለልን ኒዕማ ጸጋ ምስጋና ይገባው። ወፈደለ አውቃተሁ ዐላ ሳኢሪል አውቃት ረመዳን ውስጥ ያሉ ጊዜያቶችን ከሌላው ወቅት ከሌላው ጊዜያቶች ያስበለጠ የሆነው ጌታ ምስጋና ይገባው። ወወዐደ መን ሳመሁ ቢተክፊር ሰይአት እንደዚሁ ደግሞ ጾሙን በአግባቡ ለጾመው ሰው ወንጀሉን እንደሚምርለት ቃል የገባ የሆነው ጌታ ምስጋና ይገባው። ወረፍዕ ደረጃት ደረጃዎችንም ደግሞ ከፍ ለማድረግ ቃል የገባው አላህ ሱብሓነሁ ወተዓላ ምስጋና ይገባው ይላል። ከዛ ወሰላቱ ወሰላሙ ዐላ ነቢይና ሙሐመድ በነቢያችን ላይ የአላህ ሰላትና ሰላም ይውረድባቸው። ኸይሪል በሪያት የፍጡራን ሁሉ ዋና ኸይር በላጭ የሆኑ ማለት ነው። ወዐላ አሊሂ በቤተሰቦቹ ላይ ወሰሐቢ በባልደረቦቹ ላይ ኡሊል ፈድሊ የደረጃ ባለቤት የሆኑ ማለት ነው። እንደዚሁ ደግሞ የከራማ የቸርነት ባለቤት የሆኑ ወታቢዒነ ለሁም ቢኢሕሳን ኢላ የውም ዲን እነሱንም የእነሱን ፈለግ በተውሂድ በአቂዳ በማንኛቸውም በመልካም ስራ ላይ የእነሱን ፈለግ ለተከተለ ሁሉ የአላህ ሱብሓነሁ ወተዓላ እዝነት በእነሱም ላይ ይውረድ ይላል። ጠይብ አልቢሻረቱ ቢቁዱሚ ሸህሪ ረመዳን የረመዳን ወር በመምጣቱ ብስራት ይላል። የንበጊ ዐለል ሙስሊም አልቢሻረቱ ቢቁዱሚ ሸህሪ ረመዳን የንበጊ ዐለል ሙስሊም በአንድ ሙስሊም ላይ አስፈላጊ ነው። በጣም ለአንድ ሙስሊም ያስፈልገዋል፣ አስፈላጊ ነው። አየስተቅቢለ ሸህረ ረመዳን የረመዳንን ወር ሊቀበል ያስፈልገዋል። ቢልፈረሒ ወስሩር በደስታ ያኔ ልቡ ውስጡ እንደተደሰተው ሁሉ ከላዩ ላይ ፊቱ ላይም የደስታ ምንጭ የደስታ ያኔ ብርሃን ሊታይበት ይገባል። እንኳንም ለተከበረው ወር አላህ ሱብሓነሁ ወተዓላ በሰላም አደረሰኝ አልሐምዱሊላህ ብሎ ደስታው ሊያንጸባርቅ ይገባዋል ማለት ነው። ወየሕመዱላህ መደሰት ብቻ ሳይሆን ደግሞ አላህንም ማመስገንም አለበት። ለምን እንደሚያመሰግነው አንበለገው ሀዘ ሸህር ይህንን የተከበረን ታላቅ የሆነ ወርን አላህ ሱብሓነሁ ወተዓላ በሰላም ስላደረሰው አላህ ሊያመሰግነው ይገባል ማለት ነው። ብዙ ወንድሞቹ ባለፈው ዓመት አብሯቸው ጾሞ ነበር፣ ዘንድሮ ግን የሉም። ያኒ ሁም ተሕተ ቱራብ ከምድር ስር ያኒ ወደ ስራቸው ከስራቸው ጋር ተገናኝተዋል። አላህ ሱብሓነሁ ወተዓላ መልካም ስራቸውን ይቀበላቸው፣ ኃጢአታቸውን ወንጀላቸውን ደግሞ አላህ ይቅር ይበላቸው።
فعن أبي هريرة رضي الله عنه ከአቢ ሁረይራ በተዘገበው ታላቅ ሐዲስ ነቢያችን صلى الله عليه وسلم كان ነበሩ ይላል አቡ ሁረይራ የሚለው፣ يبشر أصحابه ባልደረቦቻቸውን ያበስሯቸው ነበር። بقدوم رمضان ረመዳን በመምጣቱ ያበስሯቸዋል። ምን እያሉ? يقول ይላሉ፣ قد جاءكم شهر رمضان የረመዳን ወር መጣችሁ፣ شهر مبارك ወይም መጣላችሁ ይሏቸዋል። شهر مبارك የተባረከ የሆነ ወር ነው። በበረካ የተሞላ፣ በብዙ በረከት የተሞላ የሆነ ረመዳን የረመዳን ወር መጣላችሁ ብለው ሰሃቦቻቸውን ያበስሯቸው ነበር። افترض الله አላህ ግዴታ አደረገ عليكم በእናንተ ላይ صيامه ያንን የረመዳን ወር መጾም፣ فيه በዛ በረመዳን ውስጥ تفتح أبواب الجنة የጀነት በራፎች ይከፈታሉ። وتغلق أبواب الجحيم የጀሃነም በራፎች ሁሉ ይዘጋሉ። وتغل فيه الشياطين ሸይጣኖችም ይታሰራሉ በዛ ወር ውስጥ ማለት ነው። فيه በዛ ወር ውስጥ ليلة አንድ ሌሊት አለች። ያቺ ሌሊት ደግሞ خير በላጭ ናት፣ من 1000 شهر ከ1000 ወር ኢባዳ ትበልጣለች። ያ ማለት በዛች በአንድ ሌሊት ውስጥ የሚሰራ ኢባዳ 1000 ወር ከተደረገ ኢባዳ ይበልጣል ማለት ነው። من حرم خيرها የዛችን የአንድ ሌሊት መልካምን ነገር የተከለከለ ሰው فقد حرم በጣም ትልቅ መልካምን ነገር ተከልክሏል አሉ ነቢያችን صلى الله عليه وسلم። ስለዚህ ነቢዩ በዛ ሐዲስ የረመዳንን ትልቅነት ይገልጻሉ። ምን ይላሉ? جاءكم شهر رمضان شهر مبارك የተባረከ በበረከት የተሞላው ታላቅ ወር መጣላችሁ ብለው ሰሃቦቻቸውን ያበስሩ ነበር። እኛም በዚህ ታላቅ ሐዲስ ልንበሳሰር ያስፈልጋል፣ ግዴታ ነው ማለት ነው። قال الحافظ ابن رجب رحمه الله تعالى ታላቁ ዓሊም ኢብኑ ረጀብ ምን ይላል? አላህ ይዘለትና قال بعض العلماء ከፊል ዑለማዎች አሉ ይላል፣ هذا الحديث ይህ ሐዲስ አለ أصل في تهنئة الناس بعضهم بعضا ሰዎች ከፊላቸው ከፊሉን ከፊሉ ከፊሉን ሊያበስር በጣም መሰረታዊ የሆነ ሐዲስ ነው ይላል። بشهر رمضان በረመዳን ወር። እዛም ምን ይላል? كيف لا يبشر المؤمن بفتح أبواب الجنة የጀነት በራፎች በመከፈቱ አንድ ሙእሚን እንዴት አይደሰትን አለ። በጣም ነው የሚደሰተው ማለት ነው። وكيف لا يبشر المذنب بغلق أبواب النيران የጀሃነም በራፎች በመዘጋቱ አንድ ሙዝኒብ ወንጀለኛ እንዴት ነው የማይደሰተው? ይደሰታል ማለት ነው። كيف لا يبشر العاقل بوقت يغل فيه الشياطين አይምሮ በትክክል ማሰብ የሚችል ሰውዬ በረመዳን ወር ውስጥ ሸይጣኖች መከርቸማቸው እንዴት ላያበስረው ላያስደስተው ይገባል? የማይሆን ነገር ነው፣ ይደሰታል ማለት ነው። قال እንደዚሁም ደግሞ ነቢያችን صلى الله عليه وسلم በሌላ ሐዲስ ምን ይላሉ? قال رسول الله صلى الله عليه وسلم إذا كان أول ليلة من شهر رمضان የረመዳን የመጀመሪያው ሌሊት ሲሆን አሉ፣ የረመዳን የመጀመሪያው ሌሊት ሲሆን صفدت الشياطين ሸይጣኖች እንዳለ ይታሰራሉ። ومردة الجن የጅን ዋና ዋና የሚባሉትም ከመልካም ነገር ከኸይር ስራ ነገር ሲያዘናጉን የነበሩት ሸይጣኖች ጅኖች ሁሉ ይታሰራሉ። وغلقت أبواب النار የጀሃነም በራፎች ይዘጋጋሉ አሉ። غلقت ማለት مبالغة በጣም ይዘጋሉ ማለት ነው። فلم يفتح منها باب አንድም በራፍ አይከፈትም ወይንም ክፍት ሆኖ የሚቀር በራፍ የለም አሉ። وفتحت أبواب الجنة የጀነት በራፎችም እንደዚሁ ይከፋፈታሉ አሉ። አንድም فلم يغلق منها باب አንድም በራፍ ዝግ ሆኖ የሚቀር የለም። እንዳለ ሙሉ ወለል ተደርጎ የጀነት በራፎች ይከፈታሉ። وينادي مناد ተጣሪ የሚጠራል። يا باغي الخير አንተ መልካም ፈላጊ ሆይ أقبل ወደ መልካም ነገር ና። ويا باغي الشر አንተ መጥፎ ፈላጊ ሆይ أقصر ራስን ቆጥብ። ያ ማለት ምንድን ነው? ከዚህ በፊት መልካም ስትሰራ የነበርከው በመልካም ነገር ላይ የዘወተርከው ሰውዬ አሁን ደግሞ የበለጠ ብዙ መልካምን የምሰራበት ታላቅ ወር መጥቶልሃልና ወደ መልካም ነገር ላይ ገስግስ ጨምር ይባለዋል። እስከ ዛሬ ደግሞ በኃጢአት ለቆየኸው ኃጢአትን ስትሰራ ወንጀልን ስትሰራ የነበርከው ወንጀለኛ ሆይ አሁን የመልካም የኸይር ስራ ወር መጥቷልና ከወንጀል ተቆጠብ፣ ከወንጀል ራስህን አቅብ ይባላል ማለት ነው። ولله ለአላህ سبحانه وتعالى عتقاء من النار ከእሳት ነፃ የሚወጡ ሰዎች አሉት በረመዳን። وذلك كل ليلة ይህ የሚሆነው ደግሞ በረመዳን በሁሉም ሌሊቶች ነው። በእያንዳንዱ በረመዳን ሌሊቶች ውስጥ አላህ سبحانه وتعالى ከጀሃነም ነፃ የሚያወጣቸው ባሮች አሉት። ይህ ምንድነው? ለረመዳን ክብር የሚገልጹበት ነው ማለት ነው። እኔ ረመዳን ያለው ደረጃ በዚህ ነው የሚገለጠው። ረመዳን ትልቅ የሆነ ወር ነው ማለት ነው። ስለዚህ አላህ سبحانه وتعالى ይህን የተከበረን ወር ረመዳን ስላደረሰን አልሐምዱሊላህ እያልን የቀሩትን ቀናቶች ደግሞ በአግባቡ ሸርጡን፣ አህካሙን፣ መስፈርቱን ሁሉን ነገሩን ጠብቀን መስፈርቱን ጠብቀን ልንጾም ያስፈልጋል፣ ግድ ይላል ማለት ነው።
طيب፣ ምክንያቱም ረመዳን በጣም በመልካም የተሞላ ነገር ነው። አላህ سبحانه وتعالى ራሱ ረመዳን ግዴታ መሆኑን በቁርአን ሲገልጽልን እንዲህ ይለናል። يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون. يا أيها الذين آمنوا እናንተ ያመናችሁ ምእመናን ሆይ፣ كتب عليكم الصيام ጾም በእናንተ ላይ ግዴታ ተደርጓል። كما كتب على الذين من قبلكم ከእናንተ በፊት በነበሩት ህዝቦች ላይ ግዴታ እንደተደረገው፣ لعلكم تتقون ይህም የሆነው አላህ ልትፈሩት ዘንድ ነው ይላል። وقال تعالى አላህ አለም وأن تصوموا خير لكم إن كنتم تعلمون። وأن تصوموا የረመዳንን ወር ብትጾሙት እኮ خير لكم ለእናንተ በላጭ ነው፣ إن كنتم تعلمون የምታውቁ ብትሆኑ ይላል። ይህ አያት ለሙሳፊሮች ነው የሚሆነው። ያኔ ሰፈር ላይ ያለ ሰው የመጾም አቅም ካለው መጾሙ ለሱ በላጭ ነው የሚሆነው። وقال تعالى አላህ سبحانه وتعالى አለ شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان فمن شهد منكم الشهر فليصمه። شهر رمضان ረመዳን የረመዳን ወር ማለት እኮ الذي أنزل فيه القرآن ያ ቁርአን የተወረደበት ታላቅ ወር ነው። هدى للناس ለሰዎች መመሪያ ሲሆን ማለት ነው። وبينات من الهدى والفرقان እኒ ሐቅና ባጢልን የምንለይበት፣ እውነትና ውሸትን ፍርጥርጥ አርግተን የምናውቅበት የምንለይበት የሆነውን ቁርአንን ያወረንበት ወር ነው ይላል። فمن شهد منكم الشهر ከእናንተ ውስጥ ያን የረመዳንን ወር ያገኘ ሰው فليصمه ይጾመው ይላል። ረመዳንን መጾም በትእዛዝ መልኩ የመጣ ነው፣ ግዴታ ነው ማለት ነው። فشهر رمضان የረመዳን ወር شهر عظيم ታላቅ የሆነ ወር ነው። مبارك የተባረከና በበረከት የተሞላ ታላቅ ወር ነው። شرع الله فيه الصيام አላህ سبحانه وتعالى በረመዳን ወር ውስጥ ጾም እንድንጾም ግዴታ አድርጓል። الذي نجد آثاره الظاهرة ግልጽ የሆነ ፋናውን የጾም ማንነትን በማህበረሰቡ ላይ እንደምናየው ማለት ነው። في المجتمع كله በማህበረሰቡ ሁሉ ላይ ይህን የጾም አሻራው አታሩ ይታያል ማለት ነው። ፋናው የጾም ፋናው አሻራው ይታያል ማለት ነው። ምስሉ ምሳሌው ያኔ ሰዎች ሲሰባሰቡ፣ አብረው ሲያፈጥሩ፣ ተራዊ በጀማ ሲሰግዱ፣ መስጂዶች በሶላት ሲሞሉ፣ ፈጅር ሁለት ሶፍ በዛ ከተባለ ሶስት ሶፍ ሲሞላ ሲሰገድበት የነበሩ መስጂዶች ሁሉ እንዳለ ሙሉ ሞልቶ በረንዳ ሁሉ ሞልቶ እስከሚሰግዱበት ድረስ ማለት ነው። ይህ ሁሉ የረመዳን ውጤት ነው ማለት ነው። ረመዳን ብዙ ጥቅሞች አሉት። كما يقول الشيخ ابن باز رحمه الله تعالى ታላቁ ዓሊም ኢብኑ ባዝ እንደሚለው وفي الصيام فوائد كثيرة በረመዳን ውስጥ ብዙ የሆኑ ፈዋኢዶች ጥቅሞች አሉት ይላል። منها ከዛም ውስጥ تطهير النفس وتهذيبها وتزكيتها من الأخلاق السيئة والصفات الذميمة كالبطر والبخل وتعويدها الأخلاق الكريمة كالصبر والحلم والجود والكرم ومجاهدة النفس فيما يرضي الله ويقرب إليه። በጥቅሉ እንደሚለው ኢብኑ ባዝ ረመዳን ወር ካሉት ጥቅሞች ውስጥ አንዱ ምንድነው? ነፍስያን ማጽዳት ከምንድን? ከመጥፎ ስነ ምግባር፣ ከኩራት፣ ከስስታምነት፣ ከአሉባሌ መጥፎ ነገር ነፍስን ማጽዳት፣ እንደዚሁ በመልካም ስነ ምግባር ራስን ማለማመድ፣ ራስን ማነጽን ረመዳን ያስተምረናል ይላል። ለምሳሌ ከሶብር እንደ ትዕግስት፣ አንድ ሰውዬ ሶብር ስላለው ነው ጾምን የሚጾመው ማለት ነው። والجود ቸርነት፣ والكرم ጁድና ከረም አንድ ነው። ومجاهدة النفس ነፍስን መታገል፣ ነፍስያን መታገል فيما يرضي الله አላህ سبحانه وتعالى በሚወደው ነገርና ويقرب إليه ወደሱ ቅርብ ወደሚያቀርብ ነገር ላይ ነፍስያን መታገል ጁህድ ማድረግ ረመዳን ይህንን ያስተምረናል ይላል። ስለዚህ ረመዳን ነፍስያን ከመጥፎ ባህሪ በማነጽ ያኒ በማረም፣ ከመጥፎ ስነ ምግባር አኽላቅ ነፍስያን በማጽዳት በማረም ወደ ጥሩ ስነ ምግባር ያመጣል ማለት ነው።
እንደዚሁም ደግሞ ومن فوائد الصوم ከጾም ጥቅሞች ውስጥ አንዱ ምንድነው? አንድ ሰው፣ አንድ ባሪያ أنه يعرف العبد نفسه وحاجته وضعفه وفقره لربه፣ አንድ ባሪያ ምን ያክል ከጌታው ምን ያክል ሀጃ እንዳለው እንድናውቅ እንዲያውቅ ያደርገዋል ማለት ነው። አንድ ባሪያ ምን ያክል ደካማ እንደሆነ፣ ከአላህ ዘንድ ምን ያክል አስፈላጊ፣ ከአላህ سبحانه وتعالى ዘንድ ምን ያክል ሀጃ እንዳለው ያሳያል ማለት ነው። የኔ አንድ ባሪያ ደካማ ነው፣ ደካማ ነው፣ በጣም ደካማ ነው። ረመዳን ወር ይህን ሁሉ ያሳውቃል ማለት ነው። ምክንያቱም አንድ ሰው ሲጠግብ፣ ሲበላ፣ ሲጠጣ፣ ሲለብስ ከሱ በላይ ሌላ ያለው አይመስለውም። ነገር ግን ረመዳን ሲመጣ ግን ትንሽ ራብ ሲለው፣ ሲርበው ምን ያክል ደካማ መሆኑን፣ ደካማነቱን እንዲያውቅ ያደርጋል። ወደ አላህ سبحانه وتعالى ምን ያክል ሐጃ እንዳለው እኔ ረመዳን ያስተምረናል ማለት ነው። ويذكره بعظيم نعم الله عليه፣ እንደዚሁም ደግሞ አላህ سبحانه وتعالى የዋለለትን ትልቅ የሆነን ጸጋ እንዲያስታውስ ያደርገዋል ማለት ነው። ويذكره أيضا بحاجة إخوانه الفقراء፣ ደካማ፣ ድሃ፣ ምስኪን የሆኑ ወንድሞችም ምን ያክል ሀጃ እንዳላቸው፣ ምን ያክል ሊረዱ እንደሚገቡ ያስታውሷል ማለት ነው ረመዳን። ይሄ ምንድን ነው? እንደዚሁም ደግሞ በመልካም ነገር ላይ፣ ኢባዳ በማድረግ ላይ እንዲነሳሳ ረመዳን ያደርገዋል። እንደዚሁም ومواساة إخوانه الفقراء والإحسان إليهم፣ ድሃ ምስኪን ለሆኑ ወንድሞቹም ደግሞ እንደዚሁ ለእነሱ መልካም እንዲውል ካለው ከገንዘቡ ባለው አቅም ከሚችለው እንዲያካፍላቸውም ረመዳን ያነሳሳል ማለት ነው። ብቻ በአጠቃላይ ረመዳን ከመጥፎ ስነ ምግባር ያርመናል፣ ወደ ጥሩ ስነ ምግባር ይጋብዘናል። ከስስታምነት፣ ከኩራት፣ ከቡኹል፣ ከተለያየ ነገር ረመዳን ያርመናል። ወደ ጥሩ ስነ ምግባር፣ ወደ ቸርነት፣ ወደ ምልክት፣ ወደ መለገስ፣ ወደ መሰደቅ ረመዳን ያመጣናል ማለት ነው። እንደዚሁም ደግሞ ረመዳን ምን ያክል እኛ ከአላህ سبحانه وتعالى ሀጃ እንዳለን፣ እኛ ድሃዎች እንደሆን፣ ከአላህ سبحانه وتعالى እንደማንብቃቃ ረመዳን ያሳውቀናል። እንደዚሁም ደግሞ የኒዕማ የጸጋ ባለቤቶች ከሆነ ደግሞ ምን ያክል የሙስሊሞችን ስቃይ፣ የአንድ ምስኪንን ድክመትና ጉስቁልና፣ ያለፈበትን ህይወት እንድናውቅ እንድናስታውስ ያደርገናል። ይሄ ደግሞ ለምን ይጋብዘናል? ለእነሱ መልካም እንድንውል፣ ልብስ ማልበስ ሊሆን ይችላል፣ የሚመገቡትን ምግብ በመስጠት፣ በሰንቲም በማገዝ፣ ብቻ በተለያየ ነገር ረመዳን ይህን ሁሉ ያስተምረናል፣ ያስታውሰናል ማለት ነው። ጠይብ፣ እንደዚሁም ደግሞ ታላቁ ዓሊም ኢብን ዑሰይሚን رحمه الله تعالى እንደሚሉት አንድ ሀብታም የሆነ ሰው አላህ سبحانه وتعالى ምን ያክል ኒዕማውን እንደዋለለት እንዲያስታውስ ያደርገዋል። ይሄ ደግሞ የሚሆነው ምንድነው? አንድ ሀብታም ሰው አላህ سبحانه وتعالى حيث إن الله تعالى قد يسر له الحصول على ما يشتهي من الطعام والشراب والنكاح مما أباحه الله شرعا። አላህ سبحانه وتعالى የፈቀደለትን፣ ሐላል ያደረገለትን የፈለገውን ነገር እንዲመገብ፣ እንዲጠጣ፣ የማረ ልብስ እንዲለብስ፣ እንደዚሁ ደግሞ ሐላል በሆነ መልኩ ያማረውን ቆንጆ ሴቶችን እንዲያገባ ምን ያክል አላህ سبحانه وتعالى አቅም እንደሰጠው ይህን ሁሉ ኒዕማ እንዲያስታውስ ያደርገዋል ማለት ነው። فيشكر ربه على هذه النعمة፣ አላህ سبحانه وتعالى በዋለለት ኒዕማ ላይ እንዲያመሰግንም ይረዳዋል ማለት ነው። ويذكر أخاه الفقير፣ እንደዚሁ ويذكر أخاه الفقير፣ ድሃ የሆነ ወንድሙንም ያስታውሳል። ይሄ ወንድሜ ምን ያክል እየተራበ ነበር ብሎ ያስታውሳል። ከዛም ካለው ያካፍለዋል ማለት ነው። ብቻ ረመዳን የትምህርት ቤት ነው። በቃ ረመዳን ማለት የስልጠና የምንሰለጥንበት የትምህርት ቤታችን ነው ማለት ነው። ስለዚህ ረመዳን በጣም ትልቅ የሆነ፣ በበረከት የተሞላ ታላቅ የሆነ ወር ነው ማለት ነው። ለዛሬ ይዤላችሁ የመጣሁት ያው እንደ መግቢያነት ያክል ነው ማለት ነው። ኢንሻአላህ በቀጣይ የምንማረው ብዙ ትምህርቶችን እንማራለን። خصائص شهر رمضان፣ የረመዳን ወር ኸሳኢሶች፣ فضائل الصيام፣ የጾም ፈዳኢሎች፣ أقسام الناس في الصيام፣ የሰዎች በጾም ውስጥ ምን ያክል ስንት አይነት ሰዎች አሉ በጾም ዙሪያ ላይ፣ እንደዚሁ ደግሞ ጾምን የሚያበላሹ ነገራቶች፣ የጾም መስፈርቶች፣ ብቻ أحكام الصيام በጾም ዙሪያ ላይ ያሉትን ትምህርቶችን ኢንሻአላህ በየቀኑ ሳናስረዝም ዳሰሳ ለማድረግ እንሞክራለን። ኢንሻአላህ በአላህ ፈቃድ። አላህ ያገራልን፣ አላህ ያገራላችሁ። እናንተም በደንብ ተከታተሉኝ፣ አዳምጡኝ። እንደዚሁም ደግሞ ለቻናል አዲስ ከሆናችሁ subscribe ማድረግን፣ share፣ like ማድረግንም አትርሱ። አላህ سبحانه وتعالى ረመዳናችሁን ይቀበላችሁ፣ ከአላህ ይቀበለን። አላህ سبحانه وتعالى በሰላም እንደጀመርነው በሰላም የምንጨርሰው አላህ ያድርገን ማለት ነው። የዛሬን ጨረስኩኝ። በቀጣይ እስከምንገናኝ السلام عليكم ورحمة الله وبركاته።